በዮሐንስ ራእይ ምዕራፍ 14 ቁጥር 6 ላይ በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ እንዲል ቅዱስ ቃሉ፣ እንደ ቀደሙት አባቶቻችን የማይለወጠውን ቅዱስ ወንጌል ለፍጥረት ሁሉ ማብሰርን ዓላማው ያደረገው ይህ ቃለ ወንጌል ቲቪ ነው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምንሰነበታችሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እንኳን ለ2018 አዲስ ዓመት እግዚአብሔር በሰላም አደረሳችሁ። የዘላለም አምላክ እግዚአብሔር ለዘላለም የተባረከ ይሁን። ይህንን ዓመት ደግሞ የእስራኤል ቅዱስ እግዚአብሔር እንደሚያስገዛልን አምናለሁ። በ2017 ምሕረቱ በዝቶልን፣ የእግዚአብሔር ቸርነት በዝቶልን፣ የእግዚአብሔር በጎነት በዝቶልን ለዚህ ደርሰናል። ዛሬ ደግሞ እግዚአብሔር እንደገና አንድ ብሎ ሌላ አዲስ ምዕራፍ በሕይወታችን እግዚአብሔር ሊያዘጋጅ በዋዜማ ላይ ነው ያለነው። የሰማይ አምላክ እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። ስለዚህ ዛሬ ባለፈው በተከታታይ እየተማርን የነበርነው አንድ ርዕሰ ጉዳይ ነበረ። እርሱ ምንድን ነው? መለኮታዊ ጉብኝት በሚል ርዕስ በተከታታይ እግዚአብሔርን ሐሳብ እየተከፋፈልን ነበረ። ዛሬም ከዛ በመቀጠል መለኮታዊ ጉብኝት በሚል ርዕስ አብረን ጌታን እናመልካለን፣ እናመሰግናለን፣ የእግዚአብሔርን ቃል እንማማራለን ማለት ነው። የእስራኤል ቅዱስ እግዚአብሔር ለዘላለም የተባረከ ይሁን። ወደ ዘፍጥረት መጽሐፍ እንሄድና ዘፍጥረት ምዕራፍ 28 ላይ ከቁጥር 12 ጀምሮ ያለውን የእግዚአብሔርን ቃል አነብላችኋለሁ። በዛ ክፍል ላይ ቆመን አብረን የእግዚአብሔርን ቃል እንማማራለን ማለት ነው። የሰማይ አምላክ እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። በሚቀጥለው ሳምንት የቃለ ወንጌል የቴሌቪዥን አገልግሎትን የመሪ ቃል የምናውጅበት ጊዜ ይኖራል ማለት ነው። በዛን ሰዓት ደግሞ እግዚአብሔር አምላክን አብረን እናመሰግናለን። እግዚአብሔር የተመሰገነ ይሁን። አሁን መለኮታዊ ጉብኝት በሚል ርዕስ እንነጋገራለን። ዘፍጥረት ምዕራፍ 28 ላይ የእግዚአብሔር ቃል ከቁጥር 10 ጀምሮ ያለውን አነባለሁኝ። እንደዚህ ይላል። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዛም አደረ። በዛም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዛ ስፍራ ተኛ። ሕልምንም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበረ። እነሆ እግዚአብሔር በላይ ቆሞበት ነበረ። እንዲህም አለ፣ የአባት የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይችን አንተ የተኛህባትን ምድር ለአንተና ለዘርህ እሰጣለሁ። ዘርህንም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ተስፋፋለህ። ሰፋለህ ብቻ ሳይሆን ተስፋፋለህ። የምድር አሕዛብ ሁሉ በአንተ በዘርህ ይባረካሉ አለው ይላል። ቁጥር 18ን ዘለን እናያለን። ያዕቆብ ማልዶ ተነሳ፣ ተንተርሶበት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ላይ ዘይት አፈሰሰበት። ያዕቆብ ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዛ ከተማ ስም ሎዛ ነበረ። ያዕቆብ እንዲህ ብሎ ስዕለት ተሳለ። እግዚአብሔር ይመስገን። እግዚአብሔር ከኔ ጋር ቢሆን ወደዚህ ምድር በዚች ምድር መንገድ በዚች መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤት በጤና ቢመልሰኝ እግዚአብሔር አምላክ ይሆንልኛል። ለሐውልት የተከለውንም ይህንም ድንጋይ የእግዚአብሔር ቤት ይሆናል፣ ከሰጠኝ ሁሉ ለአንተ 10 እጅ እሰጥሃለሁ ብሎ ስዕለት ተሳለ ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ጌታ ኢየሱስ ይባረክ። አብረን እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ስለዚህ የተወደደ ጊዜ እናመሰግንሃለን። የሰራዊት ጌታ እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ባለፈው ሳምንት መለኮታዊ ጉብኝት በሚል የሞተው ነገራችንን እንደገና በሕይወት ለማኖር ወደ ሰፈራችን ጌታ ኢየሱስ እንደምትመጣ፣ ሃሌሉያ፣ በዚህ ዙሪያ አብረን እግዚአብሔር ሆይ ተማምረን ነበረ። በዚህም ቃል እግዚአብሔር ሆይ ብዙዎች ተጽናንተዋል።
እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ዛሬም ደግሞ በዚህ በዘፍጥረት ምዕራፍ 28 ላይ በተጠቀሰው በያዕቆብ ታሪክ መሰረት በኢየሱስ ክርስቶስ ስም ስለ መለኮታዊ ጉብኝት እንድንማር ዓይኖቻችን እንድትከፍት ብርሃን እንዲበራልን በጌታ በኢየሱስ ስም እጸልያለሁ። የሰራዊት አምላክ የብርሃናት አባት የሰራዊት ጌታ እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን የጨለማ ስራ ሁሉ የፈረሰ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን የብርሃናት አባት የሰራዊት ጌታ እግዚአብሔር ሆይ ከ2017 ወደ 2018 አብሮ ሊሻገር የሚፈልግ የትኛውም ችግር በጌታ በኢየሱስ ስም ስልጣን የተሰበረ እንዲሆን እጸልያለሁ። መድኃኒቴ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ጌታ ሆይ በዚህ በአዲሱ ዓመት ደግሞ በጌታ በኢየሱስ ስም በተሻለ መንፈስ፣ በተሻለ ቅባት፣ በተሻለ ጸጋ፣ በተሻለ እምነት በኢየሱስ ስም በተደረገልን እንደገና የመኖር እድል ጌታ ሆይ አንተን ማክበርና መግለጥ እንድንችል እንድትረዳን እጸልያለሁ። ጌታ እግዚአብሔር ሆይ በጌታ በኢየሱስ ስምና ስልጣን ይህን መልእክት የሚሰሙ እህቶቼና ወንድሞቼ ሁሉ ባሉበት ስፍራ ሁሉ በጌታ በኢየሱስ ስም የአንተ መገኘት ይሁንላቸው። የአንተ መገኘት ይገናኛቸው። በአንተ ጉብኝት ደስ ይበላቸው። ቀንበር ሁሉ ይሰበር። በጌታችን በኢየሱስ ክርስቶስ ስምና ስልጣን እጆቼን አንስቼ እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ ጨለማ ከምድሪቱ ላይ የተነሳ ይሁን። ከምስራቅ፣ ከምዕራብ፣ ከሰሜንና ከደቡብ የትኛውም ጌታ እግዚአብሔር ሆይ የ2017 የመከራ፣ የሐዘን፣ የልብ ስብራት፣ የበሽታ፣ የጭንቀት ዓመት በኢየሱስ ክርስቶስ ስምና ስልጣን ከዚህ ቀን ጀምሮ ይቆም ዘንድ እግዚአብሔር ሆይ እጸልያለሁ። ስለሰማኸኝ አመሰግንሃለሁ። ሁሉ ለክብር ይሁን። ቀሪ ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ስም ጸለይን፣ አሜን። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። መለኮታዊ ጉብኝት። ክብር ለመድኃኒታችን ለእግዚአብሔር ይሁን። ታሪኩ የሚገኘው ዘፍጥረት ምዕራፍ 28 ከቁጥር 10 ጀምሮ እስከ መጨረሻው ያሉት አንቀጾች ይሆናሉ ማለት ነው። ዛሬ ስለ መለኮታዊ ጉብኝት የምንማማርበት ሰው ያዕቆብ ነው። ያዕቆብ ከዘፍጥረት ምዕራፍ 27 ጀምሮ ከወንድሙ ጋር በነበረው እሰጥ አገባ ውስጥ ሁላችንም እንደምናውቀው ያዕቆብ ተረከዝን የሚይዝ ነው። ያዕቆብ በማታለል የታወቀ ነው። አባቱን ሲያታለል እናውቃለን። ከዚህ የተነሳ በተለይ ደግሞ የወንድሙን በረከት ማለት ትክክለኛ በሆነ መንገድ ሳይሆን በተሳሳተ መንገድ ከአባቱ ያንን በረከት መውሰዱን ወንድሙ ኤሳው ከሰማ በኋላ በመካከላቸው የነበረው ግንኙነት እጅግ አስቸጋሪ ነበረ። ስለዚህ እናቱ ያለችው ነገር ምንድን ነው? ልጆቼ እፈልጋችኋለሁ። ስለዚህ አንተ ከዚህ ምድር ወጥተህ ወደ አያቶችህ ምድር መሄድ አለብህ፣ ወደ ካራን መውጣት አለብህ የሚል ሐሳብ ነው እናቱ ምክረ ሐሳብ የሰጠችው። ስለዚህ ያዕቆብ ከዛ ተሰዶ በቀጥታ ወደ ካራን ምድር መሄድ ነበረበት። መጽሐፉ የሚለን ይህንን ነው። ስለዚህ ያዕቆብ ከችግር እየሸሸ ነው። በዙሪያው ከነበረው አስቸጋሪ ሁኔታ እየሸሸ ነው። ስለዚህ ወንድሙ ሊገለው ይፈልጋል። ስለዚህ እናት ደግሞ እናት ነትና የሁለታቸውን ልክ በቃኤልና በአቤል መካከል አይነት የነበረው የደም መፋሰስ ነገር እንዳይኖር፣ ስለዚህ ምንድን ነው ያለችው? እግዚአብሔር አምላክ ዘመን አምጥቶ እስክትመለስ ድረስ ወደዛ ወደ አባቶች ምድር መሄድ አለብህ የሚል ምክረ ሐሳብ ነው የሰጠችው። ስለዚህ ወደ አጎቱ ወደ ላባ ቤት ለመሄድ ብዙ ኪሎ ሜትሮችን አቋርጦ ለመጓዝ ሲነሳ እንመለከተዋለን። በእንደዚህ አስቸጋሪ ሁኔታ ውስጥ ጉዞ ላይ እያለ መጽሐፍ ቅዱሳችን ሲናገር በአንድ ሎዛ በሚባል ስፍራ እንደደረሰ እንደደከመ፣ በዛ ስፍራ ደግሞ ድንጋይ ተንተርሶ እንደተኛ የእግዚአብሔር ቃል ይናገራል። እግዚአብሔር የተመሰገነ ይሁን። በዚህ ሰዓት ነበረ የሰራዊት ጌታ እግዚአብሔር እስከነ መላእክቱ ያዕቆብ ወዳለበት ስፍራ የመጣው። ስለዚህ የዛሬው ርዕሳችን መለኮታዊ ጉብኝት ሆኖ ንዑስ ርዕሱ እንደ ንዑስ ርዕስ እንድትይዙት የምፈልገው ውርስን ማጽናት የሚል ሐሳብ ይኖረኛል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። በመጽሐፍ ቅዱሳችን ወደ ያዕቆብ ሕይወት ከመምጣታችን በፊት ስለ መለኮታዊ ጉብኝት ነውና የምናወራው። በመጽሐፍ ቅዱሳችን የሰራዊት ጌታ እግዚአብሔር በመላእክት በኩል ሰዎችን የጎበኘበት ታሪክ እናገኛለን። እግዚአብሔር አምላክ በመላእክቱ በኩል፣ በሰው በኩል፣ በተለያየ መንገድ እግዚአብሔር ሰዎችን ይጎበኛል። ስለዚህ መጽሐፍን በምናነብበት ጊዜ የሰራዊት ጌታ እግዚአብሔር በመላእክት በኩል ለምሳሌ አብርሃምን የጎበኘበት ዘፍጥረት ምዕራፍ 18 ላይ ሁላችንም እናውቃለን። አብርሃምን የጎበኘበትን ታሪክ እናውቃለን። ክብር ለእግዚአብሔር ይሁን። የመላእክት ጉብኝትን በንጽጽር እንድታዩልኝ ፈልጌ ነው። የላቀውን ጉብኝት እንድታዩልኝ ፈልጌ ነው። እሱ ብቻ ሳይሆን ሎጥንም በዘፍጥረት ምዕራፍ 19 ላይ መላእክት እንደጎበኙት የእግዚአብሔር ቃል ይናገራል። ያ ጉብኝቱ ምንድን ነው? የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ስለሚል ሎጥን ከዛ ከጥፋት ሊያድኑት መላእክት ወደ ሰዶም ወርደው እንደነበረ የእግዚአብሔር ቃል ይናገራል። እሱ ብቻ ሳይሆን በዘፍጥረት ምዕራፍ 16 ላይ አጋርን መላእክት ሲጎበኛት እናያለን። ተስፋ ቆርጣ በነበረበት ጊዜ የእግዚአብሔር መላእክት መጥተው እንደጎበኟት መጽሐፍ ይናገራል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ እንደሚነግረን ልጇ ሲሞት ማየት ስላልፈለገች ራቅ አድርጋ ልጁን አስቀምጣ ታለቅስ እንደነበረ፣ ሕፃኑም ያለቅስ እንደነበረ የእግዚአብሔር ቃል ይነግረናል። ስለዚህ የእግዚአብሔርም ይላል መጽሐፍ ቅዱስ ሲናገር የሕፃኑን ምን ጩኸት ሰማ የሚል የእግዚአብሔር ቃል እናገኛለን። እሱ ብቻ ሳይሆን መጽሐፍ ቅዱሳችን በዚህ በመሳፍንት መጽሐፍ ምዕራፍ 6 ላይ እግዚአብሔር አምላክ ጌዲዮንን በመላእክት በኩል እንደጎበኘው መጽሐፍ ይናገራል። ስለዚህ በዛ በሚወቃበት ቦታ የእግዚአብሔር መልአክ ተገልጦ አትፍራ አይዞህ ብሎ እንዳጽናናው የእግዚአብሔር ቃል ይነግረናል። እሱ ብቻ ሳይሆን በዚህ በዘፍጥረት መሳፍንት ምዕራፍ 12 ላይ የሳምሶንን ቤተሰቦች የምስራቹን ለማምጣት ወንድ ልጅ ትወልዳላችሁ ለማለት መላእክት ጎብኝተውት እንደነበረ የእግዚአብሔር ቃል ይነግረናል። ስለዚህ በተለያየ ስፍራ መጽሐፍ ቅዱሳችን እግዚአብሔር በመላእክት በኩል ጉብኝት እንዳደረገ እናነባለን። ስለዚህ እግዚአብሔር በባሪያዎቹ በኩል፣ በቃሉ በኩል፣ በሰው በኩል በተለያየ መንገድ በራእይ በሕልም ሰዎችን ይጎበኛል። የዛሬው ጉብኝት ግን የተለየ ነው። የዛሬው ጉብኝት እግዚአብሔር በመልአክ በኩል ሳይሆን ያዕቆብን የጎበኘው ራሱ የሰራዊት ጌታ እግዚአብሔር ያዕቆብን መጥቶ በዛ አስጨናቂና አስቸጋሪ ሁኔታ ውስጥ እግዚአብሔር ተገልጦ ሲያጽናናው ሲያበረታው እንመለከታለን። በጣም የሚያስደንቀው ነገር ያዕቆብ ችግር ፈርቶ ግጭት ፈርቶ ማለት እንግዲህ ያዕቆብ በአታላይነቱ ነው የምናውቀው። የእሱ ያልሆነን ነገር ለመውሰድ በጣም ብርቱ ትግል የሚያደርግ ሰው ነበረ። ስለዚህ ይሄ ችግሩ ይሄ የእሱ ያልሆነን በረከት ለመውረስ ለመውሰድ የሚያደርገው ግብ ግብ እናትና አባቱን ትቶ ለ21 ዓመት ለሴት ብሎ የሚገዛበት አይነት ሕይወት ውስጥ እንዲገባ አድርጎታል። ስለዚህ በእንደዚህ አይነት አስጨናቂ ሁኔታ ውስጥ በእንደዚህ አይነት አስቸጋሪ ሁኔታ ውስጥ እያለ ሎዛ አካባቢ ሲደርስ እንቅልፍ እንደያዘው በዛም የእግዚአብሔርን ራእይ እንደተመለከተ መጽሐፍ ቅዱሳችን ይነግረናል። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ውርስን ማጽናት ያልኩበት ምክንያት እግዚአብሔር የአብርሃም አምላክ ነው። በዘፍጥረት ምዕራፍ 12 ላይ የሰራዊት ጌታ እግዚአብሔር ለቤቱና ለዘሩ የሚሆን ያዕቆብ ዛሬ እንደ መነሻ ሆኖ የሰራዊት ጌታ እግዚአብሔር ውርሱን ሊያጸናለት የመጣበትን ጉዳይ በምናይበት ጊዜ መሰረቱ ዘፍጥረት ምዕራፍ 12 ላይ ያለው ሐሳብ ነው። እግዚአብሔር አምላክ ዘፍጥረት ምዕራፍ 12 ላይ ለአብርሃም የተስፋ ቃል ይገባለታል። በጣም የሚገራርሙ የተስፋ ቃሎች ይነግረዋል።
ይህን ነገር መናገር የፈለግኩት ከዋናው መልእክታችን ጋር ትስስር ስላለው ነው። የመጀመሪያው ነገር እግዚአብሔር ያለው ነገር ምንድን ነው? ታላቅ ሕዝብ አደርግሃለሁ ወይም ደግሞ nation፣ ታላቅ ሕዝብ አደርግሃለሁ የሚል የተስፋን ቃል ሲሰጠው እንመለከታለን። ሁለተኛው ምድርን ትወርሳለህ የሚል የተስፋ ቃል ነው። እዚሁ ዘፍጥረት ምዕራፍ 12 ላይ ታገኙታላችሁ። ምድርን የመውረስ ተስፋ ነው። ሶስተኛ ታላቅ ስምን እሰጥሃለሁ የሚል፣ ስምህን አከብረዋለሁ የሚል የተስፋ ቃል ሲገባለት እናያለን። በአራተኛ ደረጃ ለሌሎች በረከት ትሆናለህ የሚል ነው። ምንድነው? በአንተ የምድር አሕዛብ ሁሉ ይባረካሉ የሚል የተስፋ ቃል ሲገባለት እናያለን። አምስተኛና የመጨረሻው ጥበቃና ድጋፍ እግዚአብሔር እንደሚያደርግለት የተስፋ ቃል ይሰጠዋል፣ እንደሚረዳው። የሚባርኩህ ይባረካሉ፣ የሚረግሙህ ግን የተረገሙ ይሆናሉ የሚል አምስት አይነት የመሰረት ድንጋዮች፣ አምስት አይነት ተስፋዎች ወይም ደግሞ ቃል ኪዳኖች የሠራው ጌታ እግዚአብሔር ለአብርሃም ይሰጠዋል። ለስሙ ክብር ይሆን። ይሄ የተስፋ ቃል ለአብርሃምና ለዘሩ ብቻ የተገባ ወይም ደግሞ በዛውን ዘመን የሚቀር ብቻ ሳይሆን ከዛ በኋላ ላለው ለእስራኤል ዘር ሁሉ የሚሆን ቋሚ የሆነ ጽኑ መሰረት የሆነ፣ እኛም ራሱ ዛሬ በኢየሱስ ክርስቶስ ለምናምነው የአብርሃም በረከት ለአሕዛብ ሁሉ ይደርስላቸው ዘንድ ተብሎ በገላትያ ምዕራፍ 3 ላይ እንደተጻፈ የአብርሃም በረከት ሁሉ ወደኛ የደረሰበት ትልቁ መሰረት የተጣለበት ዘፍጥረት ምዕራፍ 12 ነው። ተመልከቱ፣ የሠራው ጌታ እግዚአብሔር እነዚህን የተስፋ ቃሎች እየባረኩ ባርካለሁ፣ ስምህን አከብረዋለሁ፣ ታላቅ ሕዝብ አደርግሃለሁ፣ ይህን ምድር ለአንተና ለዘርህ እሰጣለሁ፣ ደግሞም አሕዛብ በአንተና በዘርህ ይባረካሉ የሚለው የእግዚአብሔር የተስፋ ቃል በአብርሃም ዘመን ላይ ተወስኖ የሚቀር ብቻ ሳይሆን ቀጥታ ወደ ይስሐቅ፣ አብርሃም ኖሮ ካለፈ በኋላ ለይስሐቅ እንደገና ዘፍጥረት ምዕራፍ 26 ላይ የሠራው ጌታ እግዚአብሔር ተገልጦ promise ሲገባለት እንመለከታለን። አሁን እንደነገርኳችሁ ለአብርሃም እንደተናገረው ልክ እንደዚሁም ለይስሐቅ እግዚአብሔር ኪዳን ይገባለታል። ወደ ግብፅ ሊወርድ ሲል እግዚአብሔር ተገልጦ ምንድን ነው ያለው? ወደ ግብፅ አትውረድ፣ ይህን ምድር ለአንተና ለዘርህ እሰጥሃለሁ፣ እያበዛ አበዛሃለሁ፣ በዚህም ምድር ላይ ትስፋፋለህ የሚል የተስፋ ቃል ገብቶለት እንደነበረ የእግዚአብሔር ቃል ይናገራል። የሚገርመው ነገር እንግዲህ እግዚአብሔር የደቦ አምላክ አይደለም፣ የግል አምላክ ነው። የአብርሃም አምላክ ሆኖ ለአብርሃም ተገልጦለት እንደነበረ ሁሉ ልክ እንደዚሁም ለይስሐቅ መገለጥ ነበረበት። አሁንም ለአብርሃም ገብቶት የነበረውን ተስፋ እንደገና ለይስሐቅ ሲያጸናለት እንመለከታለን። ይስሐቅ ደግሞ ኖሮ ካለፈ በኋላ እንዲሁም የሠራው ጌታ እግዚአብሔር ለይስሐቅ እንደተገለጠ ለያዕቆብ ይገለጥለታል። ስለዚህ መገለጡ ምንድን ነው የሚለው ቅድም እንዳልኩት በሎዛ በሚባለው ስፍራ ላይ ተኝቶ በነበረበት ስፍራ የሠራው ጌታ እግዚአብሔር ጎበኘው እያልኳችሁ ነው። እግዚአብሔር ሕዝቡን ይጎበኛል። ይሄ ከእናት ከአባቱ ቤት፣ ከኖረበት ቤት፣ ከሚወደድበት ቤት፣ ከዛ ቤት ወጥቶ እንግዲህ በአታላይነቱ ማለት ነው፣ እግዚአብሔር ሊገለጥለት የሚገባ አይነት ሰው አይደለም ብለን የምንለው አይነት ሰው ነው። ነገር ግን እግዚአብሔር ዛሬን ሳይሆን ነገን ይመለከታል። ዛሬ የምናልፍበትን ሁኔታ ሳይሆን በማወቅም ይሁን ባለማወቅ በምናደርገው ነገር ብቻ እግዚአብሔር አይፈርድም። ከዛሬ ይልቅ ነጋችንን ያያል። የነገ መመለሳችንን እግዚአብሔር ይፈልጋል። ስለዚህ ለይስሐቅ እንደተገለጠ ሁሉ እንዲሁ የሠራው ጌታ እግዚአብሔር ለያዕቆብ ተገለጠለት፣ በሎዛ ተገለጠለት፣ መለኮታዊ ጉብኝት ሆነለት። እግዚአብሔር ያዕቆብን ለመጀመሪያ ጊዜ፣ ከዚህ በፊት እንዲህ አይነት መገለጥ፣ እንዲህ አይነት ጉብኝት አይቶ ሰምቶ አያውቅም። ለመጀመሪያ ጊዜ የሠራው ጌታ እግዚአብሔር በሎዛ ተገለጠለት። ለምን ይሆን የተገለጠው? ዓላማው ምንድን ነው? የእግዚአብሔር ጉብኝት ዓላማው ምንድን ነው? መጽሐፍ ሲናገር ድንጋይ ተንተርሶ ተኛ ይላል። በዛ አካባቢ አውሬ አለ፣ አንበሶች አሉ፣ ሌላም ሌላም ሊኖር ይችላል። ሌሊት ነው፣ ጊዜው አይመችም። መጽሐፍ ግን ሲናገር ምንድን ነው የሚለው? ድንጋይ ተንተርሶ ተኛ ይላል። በተኛበት ስፍራ፣ በዛ ስፍራ የሠራዊት ጌታ እግዚአብሔር ወደ ሰማይ መሰላል፣ ረጅም መሰላል አሳየው። በመሰላሉ ጫፍ ላይ ደግሞ የሠራዊት ጌታ እግዚአብሔር ቆሞበት ነበረ ይላል። እግዚአብሔር ምድራችንን ይጎብኝ። ክብር ለመድኃኒታችን ለእግዚአብሔር ይሁን። እግዚአብሔር ዘመናችሁን ይጎብኝ። እግዚአብሔር ሲጎበኝ ምንድን ነው የሚሆነው? እግዚአብሔር እንደ ቃሉ ሲጎበኝ ምን ይሆናል? ባለፈው እንደተነጋገርነው እግዚአብሔር ወደ ማርታ ወደ ማርያም ቤት ሂዶ የሞተው ነገራቸውን እንደቀሰቀሰ፣ ሐዘናቸውን ወደ ደስታ እንደቀየረ ባለፈው ተምረናል። ዛሬ ደግሞ በያዕቆብ ሕይወት ውስጥ እግዚአብሔር ምን ያደርግ ይሆን? እስኪ ጠብቁት እግዚአብሔር ምን እንደሚል። የኔ እህት የሠራዊት ጌታ እግዚአብሔር መጎብኘትን ይጎበኝሻል እላለሁኝ። ወንድሜ ሆይ የሠራዊት ጌታ እግዚአብሔር መጎብኘትን ይጎበኝሃል እላለሁ። ስለዚህ ውስጤ ያለው መልእክት መለኮታዊ ጉብኝት ነው። በመጀመሪያ የመላእክትን ጉብኝት አሳይቻችኋለሁ። ከመላእክት ጉብኝት ይልቅ ለእኛ የሚያስፈልገን የእግዚአብሔር ጉብኝት ነው። የመላእክት ጉብኝት ክፋት አለው ወይ? የለውም። እግዚአብሔር በባሪያዎቹ በኩል ይጎበኘናል። አገልጋዮቻችን ከሚጎበኙን ይልቅ ጥሩ ነው። አገልጋዮች ቢጎበኙ፣ መጋቢያን እረኞች ቢጎበኙ፣ የቤተ ክርስቲያን መሪዎች ቢጎበኟችሁ በጣም ጥሩ ነው። እኔም ጎብኝቼ አውቃለሁ። ሐዘን የደረሰባቸውን ሰዎች ጎብኝቼ አውቃለሁ። የታመሙ ሰዎችን ጎብኝቼ አውቃለሁ። ያገቡ ሰዎችን ጎብኝቼ አውቃለሁ። እንዲሁም ደግሞ በሩቅ ዘመን ሳንተያይ የሰነበተው አይነት ሰዎችን ጎብኝቼ አውቃለሁ። ብዙ አይነት ጉብኝትን እናውቃለን። በብዙ አይነት ሰዎች እናንተም ተጎብኝታችሁ ታውቃላችሁ። እኔ ዛሬ እያልኩ ያለሁት በፓስተሮች፣ በአገልጋዮች፣ በመላእክት፣ በሰው ስለ መጎብኘት ሳይሆን በሰራዊት ጌታ በእግዚአብሔር ስለ መጎብኘት ነው እያወራ ያለሁት። እግዚአብሔር መጎብኘትን ይጎበኛችኋል። ዮሴፍ እንደተናገረ የሰራዊት ጌታ እግዚአብሔር መጎብኘትን ይጎበኛችኋል፣ ከዚህ ምድርም ያወጣችኋል ብሎ ሊሞት ሲል ይህንን ትንቢታዊ አዋጅ ተናግሮ እንዳለፈ ዘፍጥረት 50 የእግዚአብሔር ቃል ይናገራል። እግዚአብሔር መጎብኘትን ይጎበኛችኋል። ሀገሬ ጉብኝት ያስፈልጋታል። ምድሬ የእግዚአብሔር ጉብኝት ያስፈልጋታል። ኢትዮጵያን ለመጎብኘት በጣም ብዙ ሰዎች ይናፍቃሉ። በጣም በርካታ በሚሊዮኖች የሚቆጠሩ ሰዎች ወገኖቼ ወይ ኢትዮጵያን ጎብኝተው ያውቃሉ። ወገኖቼ ባህላዊ ነገሮቻችንን፣ ቅርሶቻችንን ወገኖቼ በጣም በርካታ ሰዎች ይጎበኛል። አሁንም በሚቀጥሉት ጊዜያት ወገኖቼ በርካታ ሰዎች ለጉብኝት ወደ ኢትዮጵያ ይመጣሉ። የሰዎች መጎብኘት ግን የሀገርን ችግር አይቀርፍም። የሰዎች መጎብኘት ግን የችግረኛውን ችግር አይሰብርም። የሰራዊት ጌታ እግዚአብሔር ሲጎበኝ የእግዚአብሔር ሰው ካህኑ ዘካርያስ እንደተናገረ የሰራዊት ጌታ እግዚአብሔር ሕዝቡን ጎበኘ አለ ይላል። ሉቃስ ምዕራፍ 1 ቁጥር 58 ላይ እግዚአብሔር ሕዝቡን ምን አደረገ? ጎበኘ። ታላቅ ብርሃን በራ፣ የንጋት ፀሐይ ወጣ፣ ለኃጢአት ስርየት የሚሆን የመዳን ቀንድ እግዚአብሔር አስነሳ ብሎ ጎበኘ። እግዚአብሔር ሕዝቡን ጎበኘ፣ ከጨለማ ወደ ብርሃን አመጣን ብሎ ትንቢት መናገር እንደጀመረ የእግዚአብሔር ቃል ይናገራል። ምን እያልኩ ነው? ዛሬ መጎብኘትን ይጎበኛችኋል። እግዚአብሔር ይጎበኛል። እግዚአብሔር ሲጎበኝ ምን እንደሚሆን ትንሽ ነጥቦችን ላሳያችሁ ከእግዚአብሔር ቃል። የመጀመሪያው ነገር እግዚአብሔር ሲጎበኝ ከያዕቆብ ሕይወት የምንማረው ዓይናችሁን ይከፍተዋል። ለመድኃኒታችን ለእግዚአብሔር ክብር ይሁንለት። መጽሐፍ ሲናገር 28ኛው ምዕራፍ ላይ እንደዚህ ይላል። መጀመሪያ ላይ አንብቤላችኋለሁ፣ ደግሜ አነበዋለሁኝ። ያዕቆብም ይላል ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራ ደረሰ። ፀሐይም ጠልቃ ነበር። ከዚያም አደረ። በዛም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዛ ተኛ። ሕልምን አለመ። እነሆ መሰላል ከምድር ተተክሎ ራሱ ወደ ሰማይ ደርሶ ነበር። እነሆ እግዚአብሔር መላእክትም ይወጡበት ይወርዱበት ነበር። እነሆም እግዚአብሔር በላዩ ቆሞበት ነበረ የሚል የእግዚአብሔር ቃል እናያለን። ሃሌሉያ!
ሃሌሉያ! የመጀመሪያው ነገር የሆነለት ነገር ምንድን ነው? ዓይኑ ተከፈተ። መሰላል ከምድር እስከ ሰማይ ድረስ ተተክሎ አየ። በመሰላሉ ጫፍ ላይ የሰራዊት ጌታ እግዚአብሔር ቆሞ ነበረ ይላል። በመሰላሉ ደረጃዎች ላይ ደግሞ መላእክት ምን ይሉ ነበረ? ይወጡበትና ይወርዱበት ነበረ ይላል። አንድ ነገር ልንገራችሁ። ሁል ጊዜ እግዚአብሔር ባለበት ስፍራ ቅዱሳን መላእክት አሉ። ቅዱሳን መላእክት ባሉበት ስፍራ እግዚአብሔር አለ። ቅዱሳን መላእክትና እግዚአብሔር ባለበት ስፍራ ደግሞ የሚፈለግ አንድ ባለራእይ ውርሱ ሊጸናለት የሚገባ ሰው ደግሞ በዛ አለ። ሃሌሉያ ሃሌሉያ! እግዚአብሔር ዓይኑን ከፈተለት። እግዚአብሔር ዓይኑን ከፍቶ ያሳየው በመሰላሉ ጫፍ ላይ የሰራዊት ጌታ እግዚአብሔር ቆሞበት ነበረ። ራሱ እግዚአብሔርን አየ። በመሰላሉ ጫፍ ላይም እግዚአብሔር ቆሞበት ነበር የሚል የእግዚአብሔር ቃል መልእክት እናገኛለን። እንደ ደስ ይላል ወገኖቼ ወይ ለመድኃኒታችን ለእግዚአብሔር ክብር ይሁንለት። በመሰላሉ ጫፍ ላይ ወገኖቼ ወይ እንግዲህ ያዕቆብ በተኛበት በመሰላሉ በረገጠበት ስፍራ ላይና መጀመሪያ ላይና በመሰላሉ መጨረሻ ላይ በመሃል ላይ የመሰላሉ ደረጃዎች አሉ። በጣም ሂደቱ ረጅም ይመስላል፣ ከባድ ይመስላል። መላእክት ሲወጡበት ሲወርዱበት ተመልክቷል። እግዚአብሔር የተመሰገነ ይሁን። አዎ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ላይ የተናገረውን ታስታውሳላችሁ። ከዚህም የሚበልጥ ነገር ታያለህ ይለዋል ናትናኤልን። ከዚህ የሚበልጥ ነገር ታያለህ። የእግዚአብሔር ልጅ ኢየሱስ ምን ሲልበት፣ ክብር ለእግዚአብሔር ይሁን፣ ዓይኑ ሲከፍትለት ከዚህ የሚበልጥ ነገር ታያለህ ይላል። ስለዚህ የኛ ከእግዚአብሔር ጋር ባለን ግንኙነት ያለንን ግንኙነት ወገኖቼ ሆይ ሕያው ያደረገ የአዲሱ ኪዳን መሰላል የናዝሬቱ ኢየሱስ ነው። ለመድኃኒታችን ለእግዚአብሔር ክብር ይሁን። ስለዚህ በመሰላሉ ጫፍ ላይ የሰራዊት ጌታ እግዚአብሔር ቆሞ ነበረ ይላል። ስለዚህ ዓይኑ ተከፈተ። እኔ ላለሁኝ በኤፌሶን መጽሐፍ ምዕራፍ 1 ከቁጥር 14 ጀምሮ ሄደን ስናነብ መጽሐፍ ሲናገር እንደዚህ ይላል። እግዚአብሔር አምላክ የመገለጥና የጥበብን መንፈስ እንዲሰጣችሁ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ። ዓይኖቻችሁ እንዲከፈቱላችሁ፣ የውስጥ ዓይናችሁ እንዲበራ፣ የልቦና ዓይናችሁ እንዲበራ፣ የመጠራቱ ተስፋ፣ የኃይሉ ታላቅነት፣ በቅዱሳን መካከል ያለው የርስት ባለጠግነት ምን እንደሆነ ታውቁ ዘንድ ለእናንተ ደግሞ ጸልያለሁ ይላል። እግዚአብሔር ዓይንን ይከፍታል። መለኮታዊ ጉብኝት ወደ ሕይወታችን ሲመጣ ልክ እግዚአብሔር ያዕቆብ ወዳለበት ወደ ሎዛ መጥቶ ራሱን እንደገለጠለት ሁሉ ለአባቱ ለይስሐቅ ለአያቱ ለያዕቆብ ገብቶት የነበረውን የተስፋ ቃል እንደገና መጥቶ ሲያጸናለት ለመጀመሪያ ጊዜ ዓይኑን ከፍቶ ራሱን ገለጠለት። እግዚአብሔር ዓይንን ይከፍታል። የሰማይ አምላክ እግዚአብሔር የተባረከ ይሁን። እግዚአብሔር ዓይኖቻችሁን ይክፈት። ወገኖቼ የመጀመሪያ ወገኖቼ ግንኙነት ነው። ከዛ በፊት ያዕቆብና እግዚአብሔር ተገናኝተው እንደነበረ መጽሐፍ አይናገርም። ስለዚህ የመጀመሪያው ነገር ያደረገው ነገር ምንድን ነው? ይሄ ትላንትና ወገኖቼ ሆይ የወንድሙን በረከት ለመዝረፍ በተለያየ መንገድ ጥረት ያደርግ የነበረው ሰው ዛሬ በሕያው አምላክ እጅ ስር ወድቆ ራእየ እግዚአብሔርን ሲመለከት እናየዋለን። ስለዚህ ምንድነው የሆነው? ዓይኑ ተከፈተለት የሚል የእግዚአብሔር ቃል እናገኛለን። እግዚአብሔር አምላክ የተባረከ ይሁን። የሰማይ አምላክ እግዚአብሔር ዓይኖቻችሁን ይክፈትላችሁ። የሰማይ አምላክ እግዚአብሔር ዓይኖቻችሁን ያብራ። ዓይኖቻችሁ ሲበሩላችሁ እግዚአብሔር ይመስገን የምታዩት አንድና አንድ ነገር የዘላለሙን አምላክ እግዚአብሔርን ነው። ማንንም አይደለም የምታዩት። በመጀመሪያ እግዚአብሔር ራሱን ገለጠለት። ዛሬ ምላለው የዘላለም አምላክ እግዚአብሔር ዓይኖቻችሁን ይክፈት። ሃሌሉያ! ክብር ለእግዚአብሔር ይሁን። በሁለተኛ ደረጃ በመጽሐፍ የምናየው በዚህ መለኮታዊ ጉብኝት ውስጥ የእግዚአብሔርን አብሮነት አወቀ። እግዚአብሔር ዓይኖቻችንን ይክፈትልን። እዚሁ ዘፍጥረት ምዕራፍ 28 ላይ የእግዚአብሔር ቃል ሲናገር ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ ግን አላወቅኩም ነበር ብሎ አለ ይላል። ቁጥር 9 ላይ እነሆ እኔ ከአንተ ጋር ነኝ፣ በምትሄድበት ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የተናገርኩህን ሁሉ እስካደርግ ድረስ አልተውህምና አለው ይላል። ሃሌሉያ ሃሌሉያ። እግዚአብሔር ተገልጦ ምንድን ነው? እኔ ከአንተ ጋር ነኝ ብሎ አለው ይላል። የመለኮታዊ ጉብኝትን ውጤቶች እያወራሁ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሲጎበኛችሁ አብሮነቱን sense ታደርጋላችሁ። የእግዚአብሔር ጉብኝት የእግዚአብሔር ወገኖች አብሮነት መገለጫ ነው። ስለዚህ ምን አለው? እነሆ እኔ ከአንተ ጋር ነኝ፣ በምትሄድበት ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የተናገርኩህን የተስፋ ቃል ሁሉ እስካልደርግልህ ድረስ አልተውህም አልጥልህም ብሎ አለው ይላል። ክብር ለእግዚአብሔር ይሁን። ከዚህ በላይ የሚያስደስት ነገር የለም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ አለው። እነሆ አልጥልህም፣ አይዞ፣ አትፍራ፣ ጽና አላልኩህምን ይላል የኢያሱ መጽሐፍ ምዕራፍ 1 ላይ። ክብር ለእግዚአብሔር ይሁን። እግዚአብሔር አብሮነቱን ከእናንተ ጋር ካደረገ በየትኛውም ስፍራ ስኬታማ ነው የምትሆኑት። እኔ እላለሁኝ የሰራዊት ጌታ እግዚአብሔር በኢየሱስ ክርስቶስም በምትሄዱበት መንገድ ሁሉ ከእናንተ ጋር ይሁን። ታስታውሳላችሁ፣ ያዕቆብ ሲመለስ ዘፍጥረት ምዕራፍ 34 ላይ እንደዚህ አለ፣ በሄድኩበት መንገድ ሁሉ ከኔ ጋር ለነበረ በመከራዬ ቀንም ለረዳኝ አለ ለሰራዊት ጌታ ለእግዚአብሔር በቤቴል ምን እተክላለሁ አለ፣ መሠዊያን አደርጋለሁ አለ ይላል። በሄድኩበት መንገድ ሁሉ ከኔ ጋር ለነበረ ከመከራ ሁሉ ላዳነኝ ለሰራዊት ጌታ ለእግዚአብሔር መሠዊያን እዘረጋለሁ እተክላለሁ አለ። መሠዊያን ተከለ፣ እግዚአብሔርን አመሰገነ ይላል። ስለዚህ ጸሎቱን መልሷል። እግዚአብሔር አምላክ እንደተናገረው ለያዕቆብ እንዲሁ አድርጎለታል። አሜን። ክብር ለእግዚአብሔር ይሁን። 2018 ለእናንተ በእግዚአብሔር አብሮነት የምትረኩበት፣ በእግዚአብሔር አብሮነት የምትረሰርሱበት፣ በእግዚአብሔር አብሮነት የምትደሰቱበት፣ በእግዚአብሔር አብሮነት ሐሴት የምታደርጉበት፣ በእግዚአብሔር አብሮነት የምትጽናኑበት ዓመት ይሁንላችሁ። ሃሌሉያ። ወገኖቼ አባቶቻችንን ያጀገነው፣ አባቶቻችንን ያጠነከረው፣ አባቶቻችንን እንዳይፈሩ ያደረጋቸው የመለኮት አብሮነት ነው። የእግዚአብሔር አብሮነት ጽናታችን ነው። ታስታውሳላችሁ፣ ጳውሎስ መርከቡ በተሰበረበት ጊዜ በዛ አስጨናቂ ሌሊት ውስጥ እንደዚህ አለ፣ እነሆ ከአንተ ጋር ነኝ አለው ይላል። እና ለዛ በብዙ ጭንቀት ውስጥ ለነበሩ ሰዎች ምንድን ነው ያላቸው? የማመልከውና የእርሱ የምሆን አምላኬ እግዚአብሔር ዛሬ ሌሊት ተገልጦ እንደዚህ ብሎኛል፣ አንድም ሰው አይሞትም፣ የአንድም ሰው ሕይወት አይጠፋም ብሎ እግዚአብሔር ተናግሮኛል። ተነሱና ብሉ፣ ጉዟችንን እንቀጥል አላቸው ይላል። ኧረ ሃሌሉያ! ክብር ለእግዚአብሔር ይሁን። ወገኖቼ መለኮታዊ ጉብኝት ሰው ሰውን ሲጎበኝ እንደሚያደርገው አይነት አይደለም። ሰው ሰውን ሲጎበኝ ምናልባት ሊለያችሁ ሲል የሆነ ነገር ኪሳችሁ ውስጥ አድርጎ ወይ ደግሞ የሆነ ነገር አድርጋችሁ ትወጣላችሁ። ቸርነት አድርጋችሁ እግዚአብሔር ውስጣችሁ ባደረገው ነገር የሆነ ነገር አድርጋችሁ ልትወጡ ትችላላችሁ። እግዚአብሔር ግን ከዚህ የተለየ ጉብኝት ሲያደርግ፣ ክብር ለጌታ ይሁን፣ የተለየ ነገር ነው የሚያደርግላችሁ። የመጀመሪያው እንዳልኩት እግዚአብሔር ዓይኖቻችሁን ይከፍታል። ሲቀጥል ደግሞ አብሮነቱን ያሳያችኋል። ስለዚህ ያየው ራእይ፣ ኧረ ሃሌሉያ፣ ካየው ራእይ ውስጥ የመሰላሉ ጫፍ ላይ ካለው ከሰራዊት ጌታ ከእግዚአብሔር ዘንድ የወጣው ድምፅ ምን የሚል ነበረ? እነሆ እኔ ከአንተ ጋር ነኝ። ወገኖቼ ብዙ ነገር ኑሯችሁ፣ በብዙ ነገር ተከባችሁ፣ ሀብትም ንብረትም ጥሪትም ኑሯችሁ፣ ግን እግዚአብሔር ከሌላችሁ ሰላም የላችሁ። የእግዚአብሔር አብሮነት ሰላማችን ነው። የእግዚአብሔር አብሮነት መጽናናታችን ነው። የእግዚአብሔር አብሮነት ድላችን ነው። የእግዚአብሔር አብሮነት ስኬታችን ነው። የእግዚአብሔር አብሮነት መከናወናችን ነው።
ስለዚህ አብሮነቱን ህልውናውን sense ስናድርግ፣ አዎ እግዚአብሔር በዙሪያችን አለ። የህልውናው መገለጥ ደግሞ ህልምን ያመጣል። የህልውናው መገለጥ ደግሞ ፈውስን ያመጣል። የህልውናው መገለጥ ደግሞ መጽናናትን ያመጣል። የህልውናው መገለጥ ደግሞ በረከትን ያመጣል። ስለዚህ ምን እያልኩ ነው? ሀገሬ መለኮታዊ ጉብኝት ያስፈልጋታል። ክብር ለእግዚአብሔር ይሁን። ኢትዮጵያ ጉብኝት ያስፈልጋታል። ምድሬ መጽናናት ትፈልጋለች። በተለያየ ስብራት ውስጥ ነው ያለችው። የኢኮኖሚ ስብራት፣ የፖለቲካ ስብራት፣ ወገኖቼ የእምነት ስብራት ገጥሟታል። ስለዚህ ይህች ሀገር ቀና እንድትል የአባቶቻችን አምላክ እግዚአብሔር ለእናንተም በሎዛ ይገለጥላችሁ። ያዕቆብ ተኝቷል፣ ደክሞታን ቀኑ ሙሉ ሲጓዥ ነው የዋለው። ስለዚህ ሌሊት ነው። በዛ ምድር ላይ ሆቴሎች የሉም፣ እንግዳ መቀበያ ማረፊያ የለም። ስለዚህ ብቻውን ነበረ። እኔ አንዳንድ ጊዜ ይገርመኛል። አባብላታለሁ አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ፣ በዛም ለልቧ ቀርቤ እናገራታለሁ ይላል። በያዕቆብ ሕይወት ውስጥ የምናየው ነገር ይሄ ነው። ዛሬ በያዕቆብ ዙሪያ እናት የለችም፣ አባት የለም፣ እንዲሁም ወንድሙ ኤሳው የለም፣ ሌላም ሀብትም ንብረትም የለም። ሎዛ በሚባለው በረሃ ወገኖቼ ራሱን ስቶ በኃይለኛ እንቅልፍ ላይ ተኝቷል። ስለዚህ የዘላለም አምላክ እግዚአብሔር ተገለጠና እኔ ከአንተ ጋር ነኝ አለው ይላል። አንድ ነገር ልንገራችሁ፣ የቤተሰብ አብሮነት ጥሩ ነው። የወንድም የእህት አብሮነት ጥሩ ነው። የእናት አብሮነት ጥሩ ነው። በዙሪያችን አሉን የምንላቸው ሰዎች ቢኖሩን ባይታዋር ባንሆን ጥሩ ነው። ነገር ግን ከምንም ነገር በላይ እናንተን የሚያጀግናችሁ የእግዚአብሔር አብሮነት ነው። ስለዚህ በያዕቆብ ሕይወት ውስጥ ጉብኝት አድርጎ አብሮነቱን እንዳረጋገጠለት ሁሉ እኔም ዛሬ በጌታ በኢየሱስ ስም እግዚአብሔር ከእናንተ ጋር ይሁን ብዬ እላለሁኝ። በአንድ ወቅት በተለይ ያዕቆብ ከአጎቱ ከላባ ቤት ወጥቶ ወደ አባት ተስፋ ወደ ተገባለት ምድር ሊመለስ አካባቢ የላባ ፊት ከያዕቆብ ጋር አልነበረም። ስለዚህ ሚስቶቹን ጠራና እንደዚህ አለ፣ የአባታችሁ የላባ ፊት በእኔ ፊት እንደ ትላንት ነው አይደለም፣ አምላኬ እግዚአብሔር ግን ከኔ ጋር ነው አለ ይላል። የሰው ፊት ቢቀየር እግዚአብሔር ከእናንተ ጋር ከሆነ ማምለጥ ይሆንላችኋል። ለጌታችን ለኢየሱስ ክርስቶስ ክብር ይሁን። ወገኖቼ እግዚአብሔር ከእናንተ ጋር ይሁን እያልኩ ነው። በአንድ ወቅት ያዕቆብ ልጆቹን፣ ሚስቶቹን፣ ሀብቱን፣ ንብረቱን ይዞ በጉዞ ላይ እያለ ሲወጣ ሪፖርት አድርጎ ስላልወጣ ላባ ሊገለው ሰራዊት አስከትሎ በግመል ላይ ተቀምጦ ያዕቆብን ለማሳደድ እገለዋለሁ ብሎ ጨክኖ ከኋላው እየተከታተለው ነበረ። አንድ ቦታ ላይ የተኛ ይመስለኛል ላባ። የሰራዊት ጌታ እግዚአብሔር መጣና እንደዚህ ያለው፣ ያዕቆብን መልካምም ሆነ ክፉ እንዳታናግረው፣ ክብር ለእግዚአብሔር ይሁን፣ ተጠንቀቅ ብሎ አስጠነቀቀው ይላል። ከዛ ያዕቆብን አገኘው። ዛሬ ሌሊት አለ የአባት አምላክ እግዚአብሔር ተገልጦ ያዕቆብን እንደዛና እንደዚህ ብለህ እንዳትለው ምንም ነገር እንድትናገረው አልፈልግም ብሎ ባያስጠነቅቀኝ ኑሮ ዛሬ የወደድኩትን ላደርግብህ እችል ነበር አለው። ምን ያደርጋን? እግዚአብሔር ቀድሟል። ምን እያልኳችሁ ነው? የእግዚአብሔር አብሮነት፣ የእግዚአብሔር presence ሕይወታችሁን ሲነካው፣ ሕይወታችሁን ሲቀይር ታሪካችሁ ይቀየራል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የእግዚአብሔር አብሮነት ታሪክን ይቀይራል፣ ከሚያሳድዷችሁ ይጠብቃችኋል። ሃሌሉያ። ታስታውሱ እንደሆነ ቅድም አንስቼዋለሁ። ዘፍጥረት ምዕራፍ 34 ላይ ሌዊና ስምዖን በሰሩት በእህታቸው አማካኝነት በሰሩት ጥፋት ምክንያት ያዕቆብ እጅግ ፈራ ይላል። ስለዚህ መጽሐፍ ሲናገር በጣም ብዙ ሰዎች ነው በሌዊና በስምዖን አማካኝነት የሞቱት። ነገር ግን መጽሐፍ ሲናገር ያዕቆብን ሊያሳድደው የተከተለ ማንም አልነበረም። የእግዚአብሔር ፍርሃት በዛ ምድር ላይ ያዕቆብ ባለበት ስፍራና ዙሪያው ላይ የእግዚአብሔር presence ኡ ወደቀ ይላል። ስለዚህ ያዕቆብን ሊያሳድደው የደፈረ ማንም አልነበረም ይላል።
ምን እየተናገርኩ ነው? የሰራዊት ጌታ እግዚአብሔር ለዘላለም የተባረከ ይሁን። እግዚአብሔር አብሮነቱን ከእናንተ ጋር ካደረገ ወገኖቼ ጠላቶቻችሁን ሁሉ ያስገዛላችኋል። የክፉዎችን ኃይል ሁሉ እግዚአብሔር ይሰብርላችኋል። ስለዚህ የእግዚአብሔር አብሮነት ለሱ ትልቅ ዋስትናው ነበረ። ያዕቆብ በሚያደርገው እንቅስቃሴ ሁሉ በ boldness እንዲያደርግ የሚያደርገው የእግዚአብሔር አብሮነት ነው። እኔ እምላለሁኝ የሠራዊት ጌታ እግዚአብሔር በሚቀጥለው ዓመት በእግዚአብሔር ሕልውና ተሞልታችሁ ከ presence ኡ ጋር ተነካክታችሁ ከእግዚአብሔር ሕልውና ጋር ተጠጋግታችሁ እሱ በእናንተ እናንተ ደግሞ በእርሱ ሆናችሁ በእግዚአብሔር ሀልወትና ህላዌ የምትንቀሳቀሱበት ዘመን ይሁንላችሁ እያልኩ ነው። እግዚአብሔር የአንድን ምስኪን ሰው ከወንድሙ ሰይፍ ለማምለጥ በከነዓን ምድረ በዳ ውስጥ እየተንቀሳቀሰ የነበረ ሄዶ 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 ሎዛ በሚባል ስፍራ ላይ ከመድከሙ የተነሳ ድንጋይ ተንተርሶ ለተኛው ለዚህ ሰው የሰማይ ጉብኝት ሆነለት። መላእክት መጡ። እግዚአብሔር ወረደ፣ ያዕቆብን አናገረው፣ ዓይኑን ከፈተለት። እኔ ከአንተ ጋር ነኝ፣ አልጥልህም፣ አልተውህም፣ ወደዚች ምድር ደግሞ እመልስሃለሁ አለው ይላል። መለኮታዊ ጉብኝት ነፍስን ያሳርፋል። ከዚህ ጊዜ ጀምሮ ያዕቆብ ሌላ ሰው ነው የሆነው። ያዕቆብ ታሪኩ ተቀየረ። ለመጀመሪያ ጊዜ የሠራዊት ጌታ እግዚአብሔር ራሱን ገለጠለት። ይህ ጉብኝት ወገኖቼ ጌዲዮን ከተጎበኘበት ጉብኝት ይለያል። ሎጥ ከተጎበኘበት ጉብኝት ይለያል። አብርሃም ከተጎበኘበት ጉብኝት ይለያል። እኔን እግዚአብሔር ጎብኝቶኝ ያውቃል በሕይወቴ። እናንተስ ምን ትላላችሁ? ስንት ጊዜ እግዚአብሔር ከሞት አድኗችኋል? ስንት ጊዜ ከጠላቶቻችሁ ፍላጻ ታድጓችኋል? ስንት ጊዜ ከምትፈሩት ከሚያሳድዳችሁ ወገኖቼ በስጋት ከምትኖሩበት ሕይወት እግዚአብሔር አውጥቷችኋል። 2017 እናንተ ያመለጣችሁበት ዓመት ነበረ። እንደዛ ባይሆን ዛሬን አትደርሱም ነበረ። ስለዚህ ምን እያልኩ ነው? መለኮታዊ ጉብኝት ሲሆን የእግዚአብሔርን አብሮነት እንረዳለን እያልኩ ነው። ሶስተኛው የሰራዊት ጌታ እግዚአብሔር ውርሱን አጸናለት። እግዚአብሔር የተመሰገነ ይሁን። ዘፍጥረት ምዕራፍ 28 ቁጥር 14 ላይ እንደዚህ ይላል፣ ዘርም እንደ ምድር ትቢያ ይሆናል። ትቢያ ታውቃላችሁ? በጣም ከአሸዋ እጅግ እጅግ የደቀቀ የሚበን ነገር፣ ለመቁጠርም አስቸጋሪ የሚባል አይነት የአፈር አይነት ነው። እንደ ምድር ትቢያ ይሆናል። ምዕራብንና ምስራቅን ሰሜንንና ደቡብን ትወርሳለህ። ምድር ሁሉ በአንተና በዘርህ ትባረካለች። ይሄ ተስፋ ቃል የማን ነው? የአባቱ የአብርሃም ነው። ዘፍጥረት ምዕራፍ 12 ላይ ይህ ቃል የማን ቃል ነው? የይስሐቅ ቃል ነው። የሠራዊት ጌታ እግዚአብሔር ለአያቱ ለአባቱ የገባውን የተስፋ ቃል እንደገና ውርሱን ሲያጸናለት እናያለን። ለዛ ነው ውርስን ማጽናት ያልኩት። እኔ ልመርቃችሁ፣ ለአባቶቻችሁ የተነገረውን የተስፋ ቃል የምታጸኑበት መንፈስ ይብዛላችሁ። ውርስን ማጽናት ከያዕቆብ በኋላ ወገኖቼ ወይ አሁን ላለችው ለእስራኤል እንኳ ራሱ ስም ራሱ የተወሰደው ከያዕቆብ ነው። ያዕቆብ የመጨረሻው ሰው ነው ማለት ይቻላል። ከዛ በኋላ እግዚአብሔር የተጠቀመባቸው ሰዎች አልነበሩም እያልኩ አይደለም። እግዚአብሔር ራሱ ስሙ እንዲጠራ የፈለገው የአብርሃም የይስሐቅ ከዛስ የያዕቆብ አምላክ ብሎ ነው። ከያዕቆብ በኋላ እግዚአብሔር ዘሩን አበዛለት። 12 ነገድ ከያዕቆብ ወጣ። ክብር ለእግዚአብሔር ይሁን። ከያዕቆብ ዘር ከይሁዳ ደግሞ ክርስቶስ እንደመጣ ሁላችንም እናውቃለን። ስለዚህ ምን እያልኩ ነው? እግዚአብሔር አምላክ ውርስን አጸናለት። በመለኮታዊ ጉብኝት ውስጥ እግዚአብሔር ጋራንት አደረገለት። የሕይወት ዋስትና ሰጠው። ስለሚቀጥለው ትውልድ እግዚአብሔር ተናገረው። ዘር እንደ ምድር ትቢያ ይሆናል በአራቱም ማዕዘን። በነገራችን ላይ ከዚህ ቀደም እግዚአብሔር የአብርሃምን ዘፍጥረት ምዕራፍ 14 ላይ ከቤት አውጥቶ ወደ ሰማይ ተመልከት፣ ዘርህን እንደ ሰማይ ከዋክብት አደርጋለሁ፣ ወደ ምድርም ተመልከት፣ ዘርህን እንደ ምድር አሸዋ አደርጋለሁ ብሎ ተናግሮ ነበረ። አሁን ግን ከአሸዋ ወደ ትቢያ፣ እግዚአብሔር ይመስገን፣ እንደ ምድር ትቢያ ይሆናል፣ ይበዛን አለ። ከዛስ በመቀጠል ምንድን ነው ያለው? ወደ ምዕራብ አለው። ምክንያቱም አሁን ያዕቆብ ተኝቷል። እንደ አብርሃም ነቅቶ ወደ አራቱም ማዕዘን እየተዘዋወረ አንድ ጊዜ ወደ ሰሜን ፊቱን አድርጎ ሌላ ጊዜ ደግሞ ወደ ምዕራብ፣ ሌላ ጊዜ ደግሞ ወደ ምስራቅ እያደረገ የሚያይበት ሁኔታ አይደለም ያለው። በተኛበት ራእይ ውስጥ የመጣው ድምፅ ምንድን ነው? አራቱንም ማዕዘን ላንተ ሰጥቻለሁ። ሃሌሉያ! ለመድኃኒታችን ለእግዚአብሔር ክብር ይሁን። መለኮታዊ ጉብኝት ለኢትዮጵያ፣ መለኮታዊ ጉብኝት እግዚአብሔርን ለምትፈሩ፣ መለኮታዊ ጉብኝት ለእግዚአብሔር ልጆች ይሁንላችሁ። እግዚአብሔር እናንተን ለመጎብኘት special place አያስፈልገውም። ልዩ ቦታ አያስፈልገውም። እግዚአብሔር ለመጎብኘት ሲፈልግ፣ ኧረ ስሙ ለዘላለም የተባረከ ይሁን ወገኖች። እናንተ ድንጋይ ላይ ተንተርሳችሁ ተኙ፣ የሚመች ቦታ ላይ ሁኑ አትሁኑ፣ እግዚአብሔርን አይከለክለውም። እናንተ የምትኖሩበት የኑሮ ሁኔታ የ life standard ኣችሁ አይወስነውም፣ አይገድበውም። በምንም አይነት ህይወት ውስጥ ሁኑ፣ እግዚአብሔር ከእናንተ ጋር ጉዳይ ካለው ይመጣል። ያልኩት እንደዚህ ነው። አማኑኤል ይሁንላችሁ። እግዚአብሔር ከኛ ጋር ነው ተብሎ እንደጻፈ የመለኮት ጉብኝት ይሁንላችሁ። እግዚአብሔር ትዳራችሁን ይጎብኝ። ውርስን አጸና። እኔ ሁል ጊዜ እግዚአብሔርን አንድ ነገር ጠይቀዋለሁ። ውርስን የሚያጸና ትውልድ፣ ተስፋን የሚያጸና ትውልድ፣ ከአያቱ ከአባቱ ከቅድመ አያቶቹ ሲወርድ ሲዋረድ የመጣውን ያንን የተስፋ ቃል የሚያጸና መንፈስ፣ ተስፋን የሚያመክን ተስፋን የሚያጨናግፍ ትውልድ ሳይሆን ተስፋን የሚያጸና። ያዕቆብ ተስፋውን እንደገና አጸናለት። እኔ ለመጀመሪያ ጊዜ ነው ከእግዚአብሔር ጋር የተገናኘው እያልኳችሁ ነው። ከዛ በፊት ከእግዚአብሔር ጋር ግንኙነት እንደነበረው ዘፍጥረት ምዕራፍ 27ም አይናገርም፣ 26ም አይናገርም። ስለዚህ ዛሬ በስደት ላይ በነበረበት ጊዜ እግዚአብሔር መጣለት። እንደዚህ ያለው እኔ የአባትህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ከዛስ ዘርህን አበዛዋለሁ። እኔ ሁል ጊዜ በጣም ልቤን ከሚያሞቀው ቃል፣ በጣም ሁል ጊዜ ከምደሰትበት ሐሳብ፣ ለብዙ ጊዜ ለመጽናናት የሆነኝ ቃል ምን የሚለው ነው? እንደዚህ የሚለው ነው። ክብር ለእግዚአብሔር ይሁን። አልተውህም አልጥልህም የሚለው ነው። ገንዘብ ይጥላል፣ ጓደኛ ይጥላል፣ ሁኔታ ይጥላል። የእናንተ ገንዘብ አለመኖር ወይም ደግሞ ምንም ነገር ሳይኖራችሁ ሲቀር ምናልባት በሰው ዘንድም ላትፈለጉ ትችላላችሁ። አይገርምም ወይ? እግዚአብሔር ግን እንደዚህ አለ፣ አልጥልህም አልተውህም። ዳዊትም ሲናገር እንደዚህ አለ፣ እግዚአብሔር ከኔ ጋር ነው፣ እግዚአብሔር አይጥለኝም፣ አልጥልህም አልተውህም የሚል የተስፋ ቃል አለ። ስለዚህ ሰው ምን ያደርገኛል አለ። ክብር ለእግዚአብሔር ይሁን። ሰው ምን ያደርግልኛል? ምክንያቱም ሃሌሉያ ሉዓላዊ የሆነ አምላክ ሌሊት የማይይዘው ቀን የማይይዘው ሁኔታ የማይይዘው even የያዕቆብ ድካም እንኳ ያልከለከለው የሠራዊት ጌታ እግዚአብሔር መጣና ለያዕቆብ ተገለጠለት። እንደዚህ ያለው ርስትህን አጸናሁልህ አለው። ተስፋህን አጸናሁልህ አለው። የገባሁልህን የተስፋ ቃል አጽንቻለሁ አለው። ለመድኃኒታችን ለእግዚአብሔር ክብር ይሁንለት። ውርሳችሁ ይጽና። ውርስ የሚያጸና ትውልድም እግዚአብሔር ይስጣችሁ። አራተኛው እግዚአብሔርን የመፍራት መንፈስ እንዲወድቅባችሁ ያደርጋል። መለኮታዊ ጉብኝት በእግዚአብሔር ፍርሃት እንድትሞሉ ያደርጋችኋል። እግዚአብሔር አምላክ የተመሰገነ ይሁን። ዘፍጥረት ምዕራፍ 28 ቁጥር 16 ላይ ያዕቆብም ከእንቅልፉ ተነሳ። አሜን አሜን። ከመነካት በኋላ ከእንቅልፉ ተነሳ። በመለኮት ከተጎበኘ በኋላ ራእይ እግዚአብሔር ካየ በኋላ ምን አለ ይላል? ከእንቅልፉ ተነሳ ይላል።
ከእንቅልፋችሁ የምትነቁበት ዘመን ይሁንላችሁ። ያዕቆብ ከነቃ በኋላ ምን አደረገ? ከእንቅልፉ ከባነነ በኋላ ምን አደረገ? ያዕቆብ ከእንቅልፉ ሲነሳ ምን አይነት ሰው ሆኖ ወጣ? ስለዚህ መጽሐፍ የሚነግረን ወገኖቼ ሆይ የእግዚአብሔርን የመፍራት መንፈስ እንደወደቀበት የእግዚአብሔር ቃል ይናገራል። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው አለ፣ እኔ ግን አላወቅኩም ነበር አለ። ሃሌሉያ! እኔ ግን አላወቅኩም ነበር፣ ለካ በዚህ ስፍራ አለ አለ። ብዙ ጊዜ ወገኖቼ ሆይ በአንድ ጉባኤ ውስጥ ትልልቅ መለኮታዊ መነቃቃት እየሆነ እኛ ግን ምንም ስሜት ላይሰጠን ይችላል። እግዚአብሔር እየሰራ ከጎናችን ያለውን ሽባ እየተረተረ፣ ከጎናችን ያለውንም በሽተኛ እየፈወሰ፣ ብዙ ችግረኞችን ነፃ እያወጣ እኛ በአንድ የከበረ ጉባኤ የእግዚአብሔር presence ባለበት ጉባኤ ውስጥ ተቀምጠን ምንም ሳንሆን ልንወጣ እንችላለን። ያዕቆብ በዚህ ስፍራ እግዚአብሔር እንዳለ አላወቀም። አያችሁ፣ እግዚአብሔር omnipresence ነው፣ በስፍራ ሁሉ የሚገኝ። እግዚአብሔርን አትገድቡት፣ እግዚአብሔርን አትወስኑት፣ እግዚአብሔርን እዛና እዛ ብላችሁ አታስቀምጡት። እግዚአብሔር እንደ ምድር አሕዛብ ጣዖታት አይደለም። ምድርና ሞላዋን የሞላ አምላክ ነው። እንደዚህ ያለ ለካ እግዚአብሔር በዚህ ስፍራ ነው፣ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ ግን አላወቅኩም ነበረ አለ ይላል። ስለዚህ ከእንቅልፉ ሲነቃ እያለቀሰ አልነበረም። የእግዚአብሔርን presence sense አደረገ። ለካ የእግዚአብሔር ሕልውና በዙሪያ አለ፣ በዚህ ስፍራ እግዚአብሔር አለ አለ ይላል። እግዚአብሔር የተመሰገነ ይሁን። መጽሐፍ ሲናገር እሱ ብቻ ሳይሆን ፈራ የሚል ነገር እናያለን። እግዚአብሔርን የመፍራት መንፈስ ምናልባት በአንዳንድ እንቅስቃሴዎቻችን እግዚአብሔርን አለመፍራታችን የእግዚአብሔርን ሕልውና አለማወቃችንን ያሳያል። እግዚአብሔርን መፍራት በሕይወት ያኖራል። በኢሳይያስ ምዕራፍ 11 ላይ ስለ ሰባቱ መንፈሶች ሲናገር መጽሐፍ ሲናገር ምን ይላል? እግዚአብሔርን የመፍራት መንፈስ ይወድቅበታል፣ የማስተዋልና የምክር መንፈስ ያገኘዋል ይላል። ስለዚህ እግዚአብሔርን የመፍራት መንፈስ፣ የእግዚአብሔር ፍርሃት የሚባል ነገር አለ። ወገኖቼ ሆይ በዕብራውያን ምዕራፍ 5 ላይ የእግዚአብሔር ቃል ሲናገር ስለ ጌታችን ስለ ኢየሱስ ክርስቶስ ሕማማት በዛ አስጨናቂ ምሽትና ሌሊት እንዴት እንዳሳለፈ የዕብራዊ ጸሐፊ ሲናገር ከእንባ ከጸሎት ጋር አይደለም ጮኸ፣ ጸለየ ይልና እግዚአብሔርን ስለ መፍራቱ ጸሎት ተሰማለት ይላል። መሲሁ የሚገርም ነው። እግዚአብሔርን የመፍራት መንፈስ ላዩ ላይ ነበረ። እግዚአብሔርን ስለ መፍራቱም ደግሞ ጸሎት ተሰማለት ይላል። አንዳንድ ጊዜ ጸሎቶቻችን አለመመለሳቸው እግዚአብሔርን አለመፍራታችን ይሆን ወይስ የእግዚአብሔር ጊዜ ስላልሆነ አላውቅም። እኔ ግን እላለሁኝ እግዚአብሔርን መፍራት ለምድራችን ይሁን። እግዚአብሔርን መፍራት በቤተ መንግስቱ ይሁን። እግዚአብሔርን መፍራት በአገልጋዮች መካከል ይኸውላችሁ ሰለሞን በመጽሐፈ ምሳሌ ላይ ሲናገር ምንድን ነው የሚለው? ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል። እግዚአብሔርን መፍራት ጥበባችን መዝገባችን መሆን አለበት። እግዚአብሔርን መፍራት መንቀጥቀጥ ማለት አይደለም። ስሜታዊ ምላሽ ማለት አይደለም። እግዚአብሔርን መፍራት ማለት ለሕልውናው እውቅና መስጠት ማለት ነው። ስለዚህ እግዚአብሔርን መፍራት በጉባኤዎቻችን መካከል ይሁን፣ በኑሯችን ይሁን፣ በቢዝነሳችን ይሁን፣ በጤናችን ይሁን፣ በመውጣት በመግባታችን ይሁን። እግዚአብሔርን መፍራት ክብራችን ነው። እግዚአብሔርን መፍራት ሞገሳችን ነው። እግዚአብሔርን መፍራት አቅማችን ነው። እግዚአብሔርን መፍራት ኃይላችን ነው። እግዚአብሔርን የሚፈሩ ሁሉ ጠግበው ይኖራሉ ይላል። ስለዚህ ያ ያዕቆብ የተኛበት ሎዛ የሚባለው ስፍራ በእግዚአብሔር ሕልውና ተሞልቶ ስለነበረ ያዕቆብ ፈራ፣ ተንቀጠቀጠ። ያስፈራው የአንበሶች ጩኸት፣ የጅብ ጩኸት፣ የሌሊት ጩኸት አይደለም። ያስፈራው የእግዚአብሔር ሕልውና ነው። ለካ እግዚአብሔር በዚህ ስፍራ አለ።
በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ ግን አላወቅኩም ነበር አለና ፈራ የሚል የእግዚአብሔር ቃል እናገኛለን። ይህ የሰማይ ደጅ ነው አለ። ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህ የሰማይ ደጅ ነው አለ ይላል። እነዚህ ቃሎች በጣም ነው የሚገርሙኝ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህ የሰማይ ደጅ ነው አለ ይላል። ምክንያቱም በላዩ ላይ ሰማይ ተቀዶ ስለነበረ ይህ ስፍራ የእግዚአብሔር ደጅ ነው አለ። ማለት ደጅ ምንድን ነው? ሰው የሚወጣበትና የሚገባበት በር ነው። ስለዚህ ምን አለ? ይህ ስፍራ የእግዚአብሔር ደጅ ነው አለ ይላል። ለመድኃኒታችን ለእግዚአብሔር ክብር ይሁን። አሜን። ወገኖቼ ሆይ እናንተ ብቻ አይደለም ያላችሁበት ስፍራ እንኳ ሳይቀር የተቀደሰ እስከሚመስላችሁ ድረስ፣ ኧረ ሃሌሉያ! የሰራዊት ጌታ እግዚአብሔር ሕይወታችሁን ይጎብኝ። እያወራሁ ያለሁት የእግዚአብሔር ጉብኝት ወደ ሕይወታችሁ ሲመጣ ወገኖቼ real የሆነ በጣም genuine የሆነ እውነተኛና ጤናማ ያልሆነ እግዚአብሔርን የመፍራት መንፈስ ያገኛችኋል። ሃሌሉያ! ለመድኃኒታችን ለእግዚአብሔር ክብር ይሁንለት። የመጨረሻው ወገኖቼ መጽሐፍ ቅዱስ ሲናገር ዋስትና ይሰጠዋል። ተስፋና ዋስትና ይሰጠዋል። እነሆ ወደዚች ምድር እመልስሃለሁ አለው ይላል። ቁጥር 15 ላይ ዋስትና ይሰጠዋል። ወደዚች ምድር እመልስሃለሁ፣ የተናገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው ይላል። የተናገርኩህን የተስፋ ቃል እስከማደርግልህ ድረስ ምን አልልህም፣ አልተውህም አለው ይላል። ክብር ለመድኃኒታችን ለእግዚአብሔር ይሁን። እግዚአብሔር ሲመጣ ወገኖቼ ዋስትናችን የጸና ይሆናል። ስለዚህ እግዚአብሔር ዋስትና ሰጠው። እመልስሃለሁ፣ ወደዚህ ምድር ትመጣለህ አለው ይላል። አሜን አሜን። የሰማይ አምላክ እግዚአብሔር የተመሰገነ። ወደዚች ምድር እመልስሃለሁ። እግዚአብሔር ይመልሰን። የመመለስ ዓመት ይሆንልን። ወደ እውነተኛው ፍቅር የመመለስ፣ ወደ እውነተኛው እግዚአብሔርን መፍራት፣ ወደ እውነተኛው ቅድስናና ጽድቅ፣ ወደ እውነተኛው ሕይወት የመመለስ ዓመት ይሁንልን። ይህ ሁሉ የሚሆነው ግን የእግዚአብሔር ሕልውና ሲነካን ነው። የእግዚአብሔር presence ሲነካን ነው። የመጨረሻው ለውጥና የአምልኮ መንፈስ ይሆንላችኋል። ያዕቆብ ተለወጠ። መጽሐፍ ሲናገር ዘፍጥረት ምዕራፍ 28 ቁጥር 18 ላይ ያዕቆብ ማልዶ ተነሳ፣ ተንተርሶበት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ላይ ዘይት አፈሰሰበት ይላል። ዘይት አፈሰሰበት። በጣም የሚገርመውና የሚያስደንቀው ነገር ይህ ምስኪን ሰው፣ ከወንድሙ እየሸሸ ያለው ሰው፣ ምንም ነገር ሌላ ሀብት ንብረት ምናምን ምናምን ባይኖረው ዘይት ግን እጁ ላይ ነበረ። ስለዚህ ያንን ስፍራ እንደዚህ አለ፣ ይህ ስፍራማ ሎዛ አይባልም አለ። ሎዛ ማለት ቀዝቃዛ ማለት ነው። ይህ ስፍራ ሎዛ አይባልም፣ ምን ይሆናል? ቤቴል ይሆናል አለ ይላል። ክብር ለእግዚአብሔር ይሁን። እውነተኛ የሆነ ለውጥ አደረገ። ይኸውላችሁ የእግዚአብሔር presence ሲነካችሁ፣ እግዚአብሔር ሲጎበኛችሁ እናንተን ብቻ አይደለም የሚነካው፣ እናንተ የቆማችሁበት ምድር ራሱ የለውጥ ምክንያት ይሆናል። እናንተ የምድር ለውጥ ምክንያት ትሆናላችሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ ከሎዛ ወደ ቤቴል shift የምታደርጉበት ዓመት የለውጥ ዓመት፣ የበረከት ዓመት፣ የመጽናናት ዓመት፣ የደስታ ዓመት፣ የኃይል ዓመት ይሁንላችሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እንጸልይ አብረን። ጌታ ሆይ እናመሰግንሃለን። ስለዚህ የተወደደ ጊዜ ስምህ ለዘላለም የተባረከ ይሁን። ጌታ ሆይ አንተ ስትጎበኝ ሰው ካለበት ሁኔታ ይወጣል። ምንም እንኳ ያለንበት ሁኔታ በጣም አስቸጋሪና ውስብስብ እንኳ ቢሆን ከምናየው መለኮታዊ ጉብኝት በዙሪያችን ካለው መገኘት የተነሳ ጌታ ሆይ በዙሪያችን ያለው pain፣ በዙሪያችን ያለው ችግር እንደምንም እንዲሆን አድርገን እንድንቆጥር ይረዳናል። እናመሰግንሃለን። በህልውናህ፣ በጉብኝትህ፣ በመገኘትህ የብዙ ሰዎች ህመም፣ የብዙ ሰዎች ቁስል እንዲፈወስ ጸልያለሁ። በኢየሱስ ስም ስልጣን እጸልያለሁ። ቆዳ ላይ ያለ የትኛውም በሽታ፣ በጨጓራ ላይ ያለ፣ በልብ ላይ ያለ፣ በደም ላይ ያለ የትኛውም በሽታ በጌታ በኢየሱስ ስም አሁን የቀለጠ ይሁን። አሜን በሉ። የቀለጠ ይሁን በኢየሱስ ስም። የቀለጠ ይሁን፣ የቀለጠ ይሁን። በጌታችን በኢየሱስ ስም ስልጣን ፈውሳችሁን አጸናሁኝ። መለኮታዊ ጉብኝት ይሁንላችሁ በኢየሱስ ስም አሜን።
ይህ ቃለ ወንጌል ቲቪ ነው።